ወገኖቼ፣ የእግዚአብሔርን ጸጋ የለበስን ሰዎች፣ የእግዚአብሔር ጸጋ ያለብን ሰዎች ነን። የሚያረክስ ነገር እንዳንጠጣ እንዳንበላ የተመረጥን ሰዎች ነን። ስንወለድ የእግዚአብሔርን kingdom ስንቀላቀል የእግዚአብሔር ልጆች ነን ስንል የሚያረክስ ነገር እንዳንነካ፣ ከሚያረክስ ነገር እንድንለይ፣ ከሚያረክስ ነገር ራሳችን እንድንለይ፣ እንድንሮጥ፣ እንድናመልጥ፣ በማይመች አካሄድ እንዳንጠመድ እግዚአብሔር የለየንና የመረጠን ሰዎች ነን ወገኖች። ጆሮአችንን ሰጥተናል። ለሽንገላው፣ ለማታለሉ፣ ለዘዴው፣ ለወሬው ጆሮቻችን ተሰጥተዋል። ከዚህ የተነሳ የወዳደቁ ሰዎች በዝተውብናል። ከእባብ ጋር ጨዋታችን እንድናቆም፣ ጆሮአችን ለሱ ሳይሆን ለእግዚአብሔር እንዲሆን፣ ወደ እግዚአብሔር እንድንመለስ፣ እግዚአብሔር እንድንሰማ፣ ከተጠመድንበት ወጥመድ ውስጥ እንድንወጣ ዛሬ encourage ላደርጋችሁ እፈልጋለሁ። ዓለም የሚፈትነን በውበት ነው። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። ጌታ እንድንገናኝ እንደገና ስለረዳን የእግዚአብሔር አምላካችን ስም የተመሰገነ ይሁን። ዛሬ እግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር እንዲያስተምረን አብረን እንጸልያለን። እግዚአብሔር አባት ሆይ፣ ስለረዳህን፣ ስላገዝከን፣ ዛሬ እንድንገናኝ ስለረዳህን እግዚአብሔር ሆይ እናመሰግንሃለን። አሁንም ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ የሚያስተምረውን መልካሙን መንፈስን እንድትሰጠን፣ እንድትናገረን፣ ፈቀቅ እንድታረገን፣ እልፍ እንድታረገን እግዚአብሔር ከማይገባ ሰፈርና መንደር መካከል ወደ ልብህ ሐሳብና ፈቃድ እንድታመጣን እግዚአብሔር ሆይ እንለምንሃለን፣ እናመሰግንሃለን። ቃልህን ተናገረን በጌታ በኢየሱስ ክርስቶስ። ላካፍላችሁ በልቤ ውስጥ ያለው ቃል ወይም ደግሞ በልቤ ውስጥ እየተመላለሰ ያለው ሐሳብ ዘፍጥረት ምዕራፍ 3 ላይ ያለው ቃል ነው። እንደዚህ ይላል። በጌታ ስም አነበዋለሁ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው እያለ ይናገራል። የሚገርማችሁ እግዚአብሔር አዳምና ሔዋንን በገነት መካከል ሲያስቀምጣቸው ከፍ ብለን ምዕራፍ 1ን 2ን ስናነብ የምናገኘው ታሪክ ነው። እሱን ታሪክ አሳጥሬ እነግራችኋለሁ። እግዚአብሔር በገነት መካከል አዳምና ሔዋንን ፈጥሮ አስቀመጣቸው። ካስቀመጣቸው በኋላ በምድር ላይ ሊበሉት የሚችሉትን ነገር ሁሉ መልካም የሆነውን ያማረውን ዛፍ፣ ያማረውን አትክልት፣ ያማረውን ሊበሉ የሚችሉትን ነገር ሁሉ እግዚአብሔር ሰጣቸው። ነገር ግን እዚህ ስፍራ ላይ የምናገኘው ነገር አንድ ነገር ግን እግዚአብሔር ማስጠንቀቂያ ሰጣቸው። ያላቸው ነገር ምንድን ነው? ከነዚህ በገነት ካለው ዛፍ ሁሉ አትክልት ሁሉ በቃ የሚያስፈልጋችሁን መብላት ትችላላችሁ። ነገር ግን ይሄ ዛፍ የሕይወትና የሞት ጉዳይ ስላለበት ከዚህ ዛፍ እንዳትበሉ፣ በበላችሁ ቀን ሞትን ትሞታላችሁ ብሎ እግዚአብሔር ሲያስጠነቅቃቸው መተዳደሪያን principle ን ሲሰጣቸው እንመለከታለን። እና እየኖሩ የዘወትር life ኣቸውን እየኖሩ እግዚአብሔር በሰጣቸው ነገር ላይ እየኖሩ እያለ አንድ ቀን እባብ ወደ ሴቲቱ ሲመጣ እንመለከታለን። አንድ ነገር እንድትገነዘቡልኝ የምፈልገው እዚህ ጋር እግዚአብሔር ፈቃድን ነው የሰጠው። እንዳትነኩ ብሎ እግዚአብሔር እንዲታዘዙት፣ እንዲከተሉት፣ ፈቃዱን እንዲያደርጉ እግዚአብሔር principle ን መተዳደሪያን ወይም ደግሞ ፖሊሲ የምንለውን እግዚአብሔር ለእነዚህ ለአዳምና ለሔዋን ሲሰጣቸው እንመለከታለን። አንድ ቀን ግን እባብ ተንኮለኛ ነበረ ይላል። መንፈስ ስለነበረበት ሰይጣን ስለሆነ ምሳሌ ተደርጎ በዚህ ስፍራ ላይ ስለተቀመጠ ወደ ሔዋን መጣ። ወደ ሔዋን መጥቶ በእውኑ እግዚአብሔር ብሎ ጠየቀ። የሆነ አያችሁ አይደል? እንዴት አድርጎ ወደ ፈተና መግቢያ ከሰይጣን ጋር መጫወት ስትጀምሩ፣ የሆነ ደጁ ላይ መድረስ ስትጀምሩ የፈተናውን ዘዴ እንድታውቁ ትፈልጋለሁ። መጀመሪያ በእውኑ እግዚአብሔር ይህንን ነገር አዟል ወይ ብሎ ጆሮዋ ይከፈት ይሰማ እንደሆነ ሲጠይቃት እንመለከት። የመለሰችው መልስ yes፣ እግዚአብሔር እንዳትበሉ እንዳትነኩም ብሎ አስጠንቅቆናል ብላ ስትናገር እንመለከት። ነገር ግን immediately የመለሰላትን መልስ no፣ እግዚአብሔር ይህንን የከለከላችሁ እንደሱ እኩል ከእግዚአብሔር እኩል እንዳትሆኑ ስለሚፈልግ ነው ብሎ ሲከራከራቸው እንመለከት ወይም ደግሞ ሲነግራት እንመለከታለን። እና ያደረገችው ነገር ተመለከተች። አያችሁ፣ ፈተና አንድ ጊዜ በጆሮ በምንሰማቸው ድምፆች ብቻ የሚመጣ አይደለም። ለድምፁ ምላሽ የምንሰጥበት ነገር ፈተና ወደኛ ሲመጣ የመጀመሪያው step ሔዋን ምንን ተመለከተች ይላል? ዛፉን ተመለከተች። እግዚአብሔር የከለከለውን ነገር ተመለከተች። ስትመለከት የተገነዘበችው ነገር እግዚአብሔር ጋር እንደሚያጣላት፣ ከእግዚአብሔር ጋር እንደሚለያት፣ ኃጢአት እንደሆነ፣ ነውር እንደሆነ፣ እግዚአብሔር የማይከብርበት ነገር እንደሆነ፣ እግዚአብሔርን የሚያሳዝነው፣ ከእግዚአብሔር ሕይወት፣ ከእግዚአብሔር ጽድቅ፣ ከእግዚአብሔር መንግስት የሚያጎላት፣ ከእግዚአብሔር ፊት የሚደብቃት፣ የሚያሸሻት፣ ከከበረው ከእግዚአብሔር ስፍራ ወይም ደግሞ ከገነት ከለመለመው ስፍራ አስወጥቶ hardship ውስጥ፣ መከራ ውስጥ፣ struggle ውስጥ፣ ከእግዚአብሔር ወደሚለይ ሕይወት ውስጥ የሚወስዳት መሆኑን አይደለም የተመለከተችው። ለጥበብም ለዓይንም ለመብላትም የሚያስጎመጅ እንደሆነ አየች። አያችሁ፣ ሰይጣን ተሳካለት። እዚህ ትኩረቷ እግዚአብሔር ያላት ሕግ ጋር አልነበረም። ትኩረቷ እግዚአብሔር ያስጠነቀቃት ደግሞ ያንን በማድረጓ ልትጎል የምትችልበትን ነገር አይደለም ያሰበችው። በኃጢአት የሚገኘውን ደስታ ነበር። ስለዚህ ሰይጣን እንዳላት ከፍሬው ወሰደችና በላች፣ ለባሏም ሰጠችው ይላል። እና consequence ኡን እንድትመለከቱ ፈልጋለሁ። የሆነባቸውን ነገር ከዛ በኋላ እንድትመለከቱ ፈልጋለሁ። እግዚአብሔር ከገነት መካከል አስወጣቸው። በምድር ደክመው ለፍተው ላባቸውን ጠብ አድርገው በ struggle ወደሚኖሩበት ህይወት፣ እግዚአብሔር provide ከሚያደርግበት አቅርቦት ካለበት ህይወት ወጥተው ወደ struggle ውስጥ እንዲገቡ አደረጋቸው። ወገኖች፣ ኃጢአት ዋጋ ያስከፍላል። ኃጢአት ከእግዚአብሔር ክብር ያጎላል። ኃጢአት ከእግዚአብሔር መንገድ ያጎላል፣ ከበረከት ያጎላል። ለዚህ ነው ሰይጣን ወደ እርሷ የመጣው። ዛሬ ወደ ራሳችን እንድንመለከት እፈልጋለሁ። በዚህ ስፍራ ሶስት ነገር important ነገር ሰይጣን የፈተነበትን መንገድ እንድናይ እፈልጋለሁ። የመጀመሪያው እንደ እግዚአብሔር እንድትሆኑ የሚል፣ ሁሉን የምታውቁ፣ ምክንያቱም እንደ እግዚአብሔር የምትሆኑ የሚለው ነገር ሁሉን እንድታውቁ። ዛሬ ሰዎች ሁሉን ለማወቅ፣ ትንቢት ለመናገር፣ የሰዎችን የህይወት ታሪክ ለማወቅ፣ አዋቂ ለመባል ሰዎች ብዙ ነገር ያደርጋሉ። ሰዎች ጥንቆላ ይሄዳሉ። ሰዎች በልዩ ልዩ መናፍስት አሰራር ዛሬ በእግዚአብሔር ቤት የእግዚአብሔርን ስም በመጥራት ነገር ግን የእግዚአብሔር ሳይሆኑ ሐሰተኛ ተኩላዎች ሆነው በእግዚአብሔር ቤት እግዚአብሔር የማይከብርበትን ብዙ ነገር ያደርጋሉ። እንደ እግዚአብሔር መሆን፣ ሁሉን ማወቅ የሚለው ነገር ለሰዎች destiny ያቸውን ማወቅ፣ የሚደርሱበትን ማወቅ፣ የሚያገኛቸውን ማወቅ፣ ስለ ሰዎች ማወቅ፣ ትንቢት መናገር፣ ሰዎች በእግዚአብሔር ቤት ሳያድጉ ሳይለወጡ የእግዚአብሔርን ቃል ሳያውቁ ሳያጠኑ እያንዳንዱ ሰው ወጥቶ ሁሉን ስለማወቅ የሚናገርበት ዘመን ላይ ስላለን ሁሉን ማወቅ የሚለው ነገር ሰይጣን ሔዋንን የፈተነበት ነገር እንደሆነ እንድታውቁ ፈልጋለሁ። ዛሬ ሰይጣን በእውቀት ይመጣል። እውቀትን የምንወድ ሰው፣ ሁሉን ማወቅ የምንፈልግ ሰው፣ ሁሉን ለማወቅ፣ ሁሉን ለመጨበጥ፣ ሁሉን ለማጥናት የምንፈልግ ሰዎች ዛሬ ቆም ብለን እንድናስብ እፈልጋለሁ።
ጥበብን ፍለጋ፣ እውቀትን ፍለጋ፣ እንደ እግዚአብሔር እንድትሆኑ፣ ሁሉን የምታውቁ እንድትሆኑ፣ ከእግዚአብሔር ጋር ራሳችን compare እንድታደርጉ። ዛሬ ያለንበት ዘመን በቀላሉ የምትፈልጉትን ልታውቁ የምትችሉበት የ AI ዘመን ላይ እንዳለን አውቃለሁ። ሰዎች ሁሉን ለማወቅ ከሳይንስ ጋር ከሌላ ነገር ጋር እንደ እግዚአብሔር ለመሆን፣ ዓለምን ለመግዛት፣ ዓለምን ለመቆጣጠር ሰዎች የሚታገሉበት፣ እኔ በልጥ እኔ በልጥ ተባብሎ ሰዎች የሚጣሉበት፣ ጦርነት የሚያደርጉበት፣ ሀገር ህዝብ ህዝብ ለህዝብ ላይ against የሚደራረግበት ዘመን ላይ ነን። እንደ እግዚአብሔር መሆን የሚለው፣ ሁሉን ማወቅ የሚለው፣ knowledge የሚለው ነገር፣ ጥበብ የሚለው ነገር ለሰዎች important ስለሆነ ያንን ለማግኘት ሰዎች እግዚአብሔር ያላላቸውን ለማድረግ ከእግዚአብሔር ስርዓት ጋር against ሆነው ሰዎች ለመኖር ጥረት የሚያደርጉበት ዘመን ላይ ነን ያለው። ስለዚህ ሰይጣን የመጣው እንደ እግዚአብሔር ሁሉን የምታውቁ የሚል ፈተና ነው። ሁለተኛ ምግብ ነው። ምግብ በጣም ለሰዎች ልጆች ወሳኝ ነገር። ሳንበላ አንድ ጊዜ እንኳን ሳንበላ ማደር ማንችል ደካሞች ሰዎች። ብዙ ጊዜ ሰይጣን ወደ ሰዎች ህይወት የሚመጣበት ሌላው ፈተና ምግብ ነው። መጽሐፍ ቅዱሳችን እንደሚናገረን ኤሳው አንድ ቀን ተርቦ መጣ እያለ መጽሐፍ ቅዱሳችን ደክሞ አደን ውሎ ሲመለስ ወንድሙ ምስር ሰርቶ ነው እና አብላኝ ብሎ ሲጠይቀው የጠየቀው ነገር ምንድን ነው? ያዕቆብ የጠየቀው ብኩርናህን ሽጥ። በራበኝ ጊዜ የመለሰው በራበኝ ጊዜ ብኩርና ለእኔ ምኔ ነው ብሎ መለሰ። ስለዚህ ሰዎች በምግብ በቀላሉ ሰዎች በሚበላ ነገር መተዳደሪያ በሆነ ነገር ሰዎች በቀላሉ የሚወድቁበት ዘመን እንደሆነ ወይ ደግሞ በቀላሉ ሰይጣን እኔና እናንተ ሊፈትን የሚችልበት ሌላኛው መንገድ ምግብ እንደሆነ እንድንመለከት እግዚአብሔር ያበላል፣ እግዚአብሔር ያኖራል፣ እግዚአብሔር መከራን ቀን ያሳልፋል። ጥቂቱን ነገር እግዚአብሔር ባርኮ survive እንድናደርግ በማይቻል ሰዎች survive በማያደርጉበት ዘመን መካከል እግዚአብሔር survive እንድናደርግ ውሃ ጠጥተን እንጀራ በጨው በልተን እንድናልፍ እግዚአብሔር እንድናድግ survive እንድናደርግ ሊያደርገን እንደሚችል አውቃለሁ፣ እኔ ምስክር ስለሆነ። ነገር ግን ወገኖች ሰይጣን ሌላው የሚፈትንበት ሰዎች በሚበላ በኑሮ በትዳር በመተዳደሪያ በስራ ጉዳይ በእንጀራ ጉዳይ ሊኖሩበት በሚችሉበት ፈተና ይፈተናል። ሌላኛው ሶስተኛው ነገር ልነግራችሁ የምፈልገው ውበት። ውበት በጣም important ነገር። በዚህ ዘመን ሰዎች ስለ ውበት ብዙ ነገር ያደርጋሉ። ወንዱም ሴቱም በውበት የተፈተነበት ዘመን ነው። ሰው ሁሉ ቆንጆ ለመሆን የሚጥርበት ዘመን ነው። ሰው ሁሉ አካሉን በ surgery ለማሳመር የሚጥርበት artificial ነገሮች ሰውነት ውስጥ ጨምሮ ሰዎች በቃ ለማማር የሚጥሩበት ዘመን ነው። ስለ ሜካፑ ስለ ፀጉሩ ነው እያወራን ያለ ነው አይደል? ነገር ግን ከዛ አልፎ ሰዎች ሰውነታቸውን በቢላ ተቀደው በውስጣቸው በአካላቸው ላይ ፕላስቲክ የሆኑ እቃዎችን ጨምረው ለማማር ቆንጆ ለመሆን ሰው ሁሉ የሚሽቀዳደምበት የሚጥርበት ዘመን ላይ ነው። በቀላሉ ደግሞ ብዙዎቻችን በውበት የምንፈተንበት ዘመን ነው። ውበትን ማለፍ የማንችልበት ዘመን ነው። ለዚህ ነው ብዙ message ኦቻችን check ሊደረጉ ይገባል። ብዙ በቃ ሰውን contact የምናደርግባቸው social media ላይ አገልጋዮች ተብለን የእግዚአብሔር ስም ተጠርቶልን እግዚአብሔርን የምንጠራ ሰዎች እግዚአብሔርን የምናመልክ የጌታ ስም ያለብን ስለ ጌታ ማውራት የሚቀለን ነገር ግን የምንልካቸውን message ኦች check እንድታደርጉ እፈልጋለሁ። ውበት ሰይጣን የሚፈትንበት ሌላው መንገድ ውበት። ለዚህ ነው የብርሃን መልአክ መስሎ ይመጣል ይላል። ቆንጆ ሆኖ ይመጣል። ወገኖች ሰይጣን በእነዚህ በሶስቱ ነገር ውስጥ ሔዋንን ሲፈትናት እንመለከታለን። ነገር ግን ሔዋን no አላለች። ከእግዚአብሔር የሚያጎለውን ነገር ለማወቅ ጥረት አላረገች። የሰይጣንን ተንኮል ሰምታ ተሸንግላ ተታላ በፈተና ወድቃ ወስዳ ፍሬውን በላች። ያን ጊዜ ዓይኖቻቸው ተከፈቱ፣ ራቁታቸውን እንደሆኑ አወቁ። ወገኖቼ የእግዚአብሔርን ጸጋ የለበስን ሰዎች፣ የእግዚአብሔር ጸጋ ያለብን ሰዎች ነን። የሚያረክስ ነገር እንዳንጠጣ እንዳንበላ የተመረጥን ሰዎች ነን። ስንወለድ የእግዚአብሔርን kingdom ስንቀላቀል የእግዚአብሔር ልጆች ነን ስንል የሚያረክስ ነገር እንዳንነካ፣ ከሚያረክስ ነገር እንድንለይ፣ ከሚያረክስ ነገር ራሳችን እንድንለይ፣ እንድንሮጥ፣ እንድናመልጥ፣ በማይመች አካሄድ እንዳንጠመድ እግዚአብሔር የለየንና የመረጠን ሰዎች ነን ወገኖች። ነገር ግን ብዙዎቻችን ወድቀናል፣ fail አድርገናል። ጆሮአችንን ሰጥተናል ለሽንገላው፣ ለማታለሉ፣ ለዘዴው፣ ለወሬው ጆሮቻችን ተሰጥተዋል። ከዚህ የተነሳ የወዳደቁ ሰዎች በዝተውብናል። ወገኖች ዛሬ እንድናስተውል ከእባብ ጋር ጨዋታችን እንድናቆም፣ ጆሮአችን ለሱ ሳይሆን ለእግዚአብሔር እንዲሆን፣ ወደ እግዚአብሔር እንድንመለስ፣ እግዚአብሔር እንድንሰማ፣ ከተጠመድንበት ወጥመድ ውስጥ እንድንወጣ ዛሬ encourage ላደርጋችሁ እፈልጋለሁ። ዓለም የሚፈትነን በውበት ነው። ዓለም የሚፈትነን በገንዘብ ነው፣ በሚበላ በሚጠጣ። ዋናው እንደ እግዚአብሔር ለመሆን ሁሉን ለማወቅ ከሚደረግ ከ knowledge ጋር ከእውቀት ጋር ነው ትግሉና በቃ እኔ አውቃለሁ፣ እኔ እበልጣለሁ፣ እኔ ስለ ሁሉ አውቃለሁ ስለሚመጣው በሚለው በቃ እኔ prophesy አደርጋለሁ የሚል ብዙ ብዙ የተተራመሰ ዘመን ላይ ነው። ሔዋን ጆሮዋን ስትሰጥ ዓይኗ ተራው ነገር ምናምንቴ የሆነው አንድ ቀን የሚበላ ተራ ፍሬ ከእግዚአብሔር ይልቅ እንዲበልጥባት፣ እንድትሸነፍ፣ እንድትወድቅ አደረጋት። ዛሬ ምን ውስጥ ነን ያለነው? ዛሬ እንድትነቁ በሽንገላው ላይ የሰይጣንን ሽንገላ ለመቃወም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ እያለ መጽሐፍ ቅዱሳችን። ዕቃ ጦሩን መልበስ፣ ከሽንገላው መሮጥ፣ ማምለጥ። ጌታ ኢየሱስ ክርስቶስ እንዳለ ሰይጣን ሲመጣ ሊፈትነው በምድረ በዳ ሲመጣ እየጠቀሰ እንዳባረረው ያለውን ነገር ሳይሆን ነገር ግን የተጻፈውን ነግሮ እንዳባረረው። ወገኖች ዛሬ ጥያቄ ሊኖረን ይችላል። ህይወት በጥያቄ ውስጥ ልትሆን ይችላል። የብዙዎቻችን ህይወት ጥያቄ ላይ እንደሆነ በጥያቄ ልንመላለስ እንችላለን። በችግር ልንመላለስ እንችላለን። ህይወት ችግራችን ሊሆን ይችላል። መብላት፣ እውቀት፣ ውበት ችግራችን፣ ፈተናችን ሊሆን ይችላል። ዝና ፈተናችን፣ እውቀት ፈተናችን፣ በምድር ላይ ያለው ነገር አሁን ሁሉን የሚያጋፋው ነገር ፈተናችን ሊሆን ይችላል። ነገር ግን ወገኖች በእግዚአብሔር ስም እንድናሸንፍ፣ እግዚአብሔር እንድንመርጥ፣ እግዚአብሔርን ሕግ እንድንመርጥ እግዚአብሔር ምርጫን አስቀምጦልናል። ለአዳምና ለሔዋን እንዳትበሉ አላቸው። በበላችሁ ቀን የሚያገኛችሁ consequence ይሄ ነው። ዛሬም በኑሮ struggle ልንሆን እንችላለን። እየታገሉ እያለቀሱ ከእግዚአብሔር ጋር መኖር ይሻላል ወይንስ ደግሞ ከእግዚአብሔር ሕይወት ጎሎ የሰይጣን ባልንጀራ ጓደኛ መሆን ነው የምንመርጠው? ወገኖች እግዚአብሔር ይራራል። ሰይጣን ርኅራኄ በውስጡ የለም፣ ደግነት የለም። ሲያታልላችሁ አሁን እኔ በምኖርበት ሀገር ብዙ ሰዎች ዝናን ለማግኘት ብለው፣ ሀብትን ለማግኘት ብለው ወይ ደግሞ በሙዚቃው ኢንዱስትሪ፣ በፊልም ኢንዱስትሪ ነፍሳቸውን ይሸጣሉ ለሰይጣን። ነገር ግን ፍጻሜያቸው የሚያስጠላ እንደሆነ ከዝና በኋላ የሚፈልጉትን አሳይቶ እዚህ ጋር እዚህ ጋር ጉድጓድን ቆፍሮ ይጠብቃቸዋል። መጨረሻቸው ወገኖች፣ ነፍሳችንን የምንሸጠው ለሰይጣኑ ለማይረባ ሕይወት ለሌለበት፣ ጥቅም ለሌለበት፣ መጨረሻችን የማያምርበት፣ ሰይጣን የሰጠንን ለደቂቃ ሳንበላ ሞታችንን ወደሚደግስበት ሕይወት ውስጥ ነው መግባት የምንፈልገው ወይንስ ከእግዚአብሔር ጋር ለዘላለም መኖር ነው የምንፈልገው? ወገኖቼ ዛሬ encourage ላደርጋችሁ እፈልጋለሁ። መልእክቴን ማስረዘም ሳይሆን ዛሬ እንድትነቁ፣ አንተ የምትተኛ ንቃ፣ ከሙታንም መካከል ተነሳ፣ ክርስቶስ ኢየሱስም ያበራልሃል። እንነሳ፣ እንንቃ። በሽንገላው ከማታለሉ ጆሮአችን ከተሰረቀበት፣ ዓይናችን መማለል ከጀመረበት፣ መጎምጀት ከጀመረበት፣ እጃችንን ዘርግተን ሳንቀጥፍ፣ ከእግዚአብሔር ሕይወት ሳንጎድል፣ ከእግዚአብሔር መንግስትና ስራ ሳንጎድል ዛሬ ወደ ቦታችን፣ ወደ ስፍራችን፣ ወደ ጸሎታችን፣ ወደ አምልኳችን፣ ወደ እግዚአብሔር ስርዓት እንድንመለስ፣ እንድንቀንስ፣ ከግርግሩ እንድንወጣ፣ ከብዙ ድምፅ ማታለል መካከል እንድንወጣ፣ የዓለምን ነገር ከመጎምጀት እንድንወጣ ዛሬ encourage ላደርጋችሁ እፈልጋለሁ። የሰማዩ ይበልጣል። የእግዚአብሔር መንግስት ይበልጣል። የእግዚአብሔር ሕይወት ይበልጣል። እግዚአብሔር ያዘጋጀልን የዘላለም ነገር ይበልጣል። እግዚአብሔር የሚሰጠን ብዙ ወርቅና ብር ከማግኘት ይልቅ፣ ብዙ ዝና፣ ብዙ መታወቅ፣ ብዙ ከበሬታ famous ከመሆን ይልቅ የእግዚአብሔር ሕይወት ይበልጣል። የዘላለም ሕይወት ይበልጣል። እግዚአብሔር መንግስት ጋር መጨረስ፣ መጨረሻችን በእግዚአብሔር ቤት መሆኑ ይበልጣል። ዳዊት አለ፣ ምለምነው አንድ ነገር በእግዚአብሔር ቤት ለዘላለም እኖር ዘንድ አንድ ነገር እለምናለሁ። ብር አይደለም፣ ወርቅ አይደለም። ንጉሱ ዳዊት አንድ ነገር ምለምነው በእግዚአብሔር ቤት ለዘላለም እኖር ዘንድ አለ። በእግዚአብሔር ቤት መኖር ከሁሉ ከብር፣ ከወርቅ፣ ከዝና፣ ከውበት፣ ከደምግባት ይልቅ፣ ከዝና ይልቅ፣ ከምንቆጥራቸው ገንዘቦች ይልቅ፣ ከመተዳደሪያችን ይልቅ፣ ከ social media influence በቃ ገንዘብ ሚሊዮነር ከመሆን ሁሉ በእግዚአብሔር ቤት መሆን መኖር ይበልጣል። በእግዚአብሔር እግር ስር መሆን ይበልጣል፣ ይሻላል። ወገኖች፣ የእግዚአብሔር ነገር መጨረሻው ያምራል። ያለዚያ ግን ወገኖች መጨረሻው ያምራል። ምርጫን ዛሬ ልነግራችሁ፣ እግዚአብሔር ሕይወት ጋር ለዘላለም መኖር ይሻላል ወይንስ የሰይጣንን ሽንገላ ሰምቶ የተከለከለውን ቀጥፎ በልቶ ከእግዚአብሔር ሕይወት መጉደል ይሻላል? ወገኖች ምርጫን እተውላችሁ። የምርጫ ዘመን ነው። ማንም ማንንም አያስገድድም። እውነትን እሰጣችኋለሁ፣ እውነትን የነገረን ነፃ የሚያወጣን እውነት የነገረን ጌታ ነው። ምርጫን ሰጥቷል። ይሄ የሰጧችሁ ነገር አለ፣ የምትበሉት፣ የምትኖሩበት፣ የምትደራደሩት፣ ይሄ ግን ወደ ሞት ይወስዳል፣ ከህይወት ያጎላል ብሎ እግዚአብሔር አስቀምጣል። ዛሬም ሁለት መንገድ አለ። አንዱ መንገድ ሰፊ ነው፣ ዝና አለበት፣ ብር አለበት፣ ወርቅ አለበት፣ knowledge አለበት፣ famous ነት ብዙ ነገር አለበት። አንደኛው ሰፊ ነው። ብዙ ሰዎች ደግሞ ያንን መንገድ እያጋፉ ከትልቁ ጀምሮ እስከ ትንሹ ብዙዎች እያጋፉ ይሄዳል። አንደኛው መንገድ ደግሞ ጠባብ ነው፣ ቀጭን ነው፣ ጥቂት ሰዎች ነው ያሉ። ምናልባት ሊያስጨንቅ፣ struggle ሊበዛበት፣ ጥያቄ ሊበዛበት፣ ለቅሶ ሊበዛበት፣ ፈተና ሊበዛበት ይችላል። መጨረሻው ግን destiny ው ግን የእግዚአብሔር መንግስት ነው። ዛሬ ምርጫችሁ የቱ ነው? ጥያቄውን ለእናንተ ልተውላችሁ። በጠበበው መንገድ የሚገቡ ብፁዓን ናቸው እያለ መጽሐፍ ቅዱሳችን ብፁዓን ናቸው። ብፁዕ ከሚሆኑት ሰዎች ጋር እግዚአብሔር ያድርገን። እግዚአብሔር ሆይ ስለተናገርከን ስላገዝከን እናመሰግናለን። ይህን ቃል ሰምተው ከሰይጣን ሽንገላ የሚነቁ ብላቴኖች እንዲኖሩ፣ የሚመለሱ እንዲኖሩ፣ እጃቸውን ዘርግተው ከመቅጠፍ ከሞት የሚድኑ፣ ከሞት የሚያመልጡ፣ የሚወስኑ፣ ከምን እንደሚጎሉ የሚያውቁበት፣ የሚነቁበት message እንዲሆን ጌታ፣ ለማንም ክብርና ዝና አይደለም፣ ግን የሚመለሱ እንዲኖሩ፣ የሚድኑ፣ የሚያመልጡ፣ ከእሳት የሚያመልጡ፣ ከሞት የሚያመልጡ፣ ከሰይጣን መንደር፣ ከዲያብሎስ መንደር የሚያመልጡ ሕፃናት፣ ወጣቶች እንዲኖሩ፣ ከውበት ሽሚያ ይልቅ፣ ከገንዘብ ሽሚያ ይልቅ፣ እግዚአብሔር ከዝና ይልቅ በእግዚአብሔር ቤት መኖር፣ በእግዚአብሔር እግር ስር መጣል እንደሚበልጥ የሚያውቁ፣ የሚያስተውሉ፣ ሮጠው የሚያመልጡ ብላቴኖች እንዲኖሩ እግዚአብሔር ሆይ እለምንሃለሁ። ተናገራቸው፣ አገኛቸው፣ አጽናናቸው፣ ተዛረባቸው። ስለተናገርከን፣ የሚሰሙትን ሁሉ ስለምትናገር እግዚአብሔር ሆይ እናመሰግናለን። ስምህ ይባረክ፣ ክብር ለአንተ ይሁን። እንወድሃለን በጌታ በኢየሱስ ክርስቶስ። ጌታ ይባርካችሁ። እንድጸልይላችሁ የምትፈልጉ ከሆነ message ልታደርጉልኝ ትችላላችሁ። ጌታ ይባርካችሁ።